ይህንን የማንኳሰስ፣ እንዳይሳካ የማደናቀፍ እንደዚህ እንደዚህ አይነት ነገሮች ይሰራሉ። ግን ጃልሰኚ በሸኔ ውስጥ ትልቅ አመራር የእነሱን ህልውና የእነሱን ትርፍ ስለሚያስቆምባቸው፣ ከነዚህ ሁሉ በላይ ደግሞ ልደቱ በግልጽ ወጥቶ ወደ አደባባይ እኔ የከሰርኩ ፖለቲከኛ ነኝ። አዎ። ሁለተኛ ይሄ ሁለቱ አማራና ኦሮሞ በጣም ሊተሳሰር የሚችልበት አካባቢ የዚህን ሰውዬ ያህል በረሃ ገብቶ ህይወቱን ለትግል ሰጥቶ ለአመታት የታገለ ሰው የለም። የሁለቱ ልዩነት የፈጠሩ ኃይሎች እኮ ሲዋጉ ነበር እርስ በርስ፣ እንዳልሽው ልክ ነው፣ ሲዋጉ ነበር። ልብ አድርጌ አሁን ከመንግስት ኃይል ጋር ይዋጋል፣ እንደገና እርስ በርሱ ይዋጋል። እንደገና እነዚህ እርስ በርስ የሚዋጉ ሰዎች መሀል ህዝብ አለ።
ትግል ለማካሄድ ምክንያት የሆኗቸው የተሳሳተ የፖለቲካ ትርክትም ነው መነሻው እኮ።
እነሱ ይሄን እያደረጉ ሌሎች ልጆቻቸው ሃይማኖት የሚያስተምሯቸው ሰዎች
በማደራጀት፣ ጽንፈኞችን በመፍጠር፣ ለኢትዮጵያ ሰላም ለመንሳት በተለያየ አቅጣጫ ታጥቆ
እንግዲህ የመጨረሻው ሀገር ኤርትራ ነች። እዚህ አካባቢ በኢኮኖሚም በብዙ መንገድ ከዓለም በመገለልም በፖለቲካም እንደዛ የሆነች አገር እየመራ።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተከታታዮቻችን፣ ቤተሰቦቻችን፣ ተመልካቾቻችን እንዴት ሰነበታችሁ? እነሆ ለዛሬም አዳዲስ ሀሳቦችን ልናጋራችሁ እዚህ ስቱዲዮ ተገኝተናል። ፕሮግራሙን በመምራት አበበች ካሕሳይ እንዲሁም ጋዜጠኛ ገበየሁ ዋለልኝ ጋር የሰሞኑን አበይት ጉዳዮች ይተነትንልናል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እንኳን ተገናኘን፣ እንኳን ደህና መጣ። እንዴት ሰነበት?
እሺ፣ እንኳን ደህና ቆያችሁ።
ሰላም ነው። ዛሬ ደግሞ በጣም የሚገርሙ ሀሳቦችን እንደምታጋራን ቅድም ምስሎቹን ሳይ እያየሁ ነበርና በተለይ ከዚህ ከታጣቂ ኃይሎች ትጥቅ መፍታት ጋር በተገናኘ ብዙ በሺዎች የሚቆጠሩ ያው እጃቸውን ሰጡ፣ ትጥቃቸውን እያስረከቡ ነው። የሰላም ስምምነትም አይተናልና ምናልባት በዚህ ልክ ያየናቸው ታጣቂዎች እኔ እንኳን የገረመኝ ነገር የትግራዩን ነበር በዚህ ልክ የጠበቅ ነውና ተረቱን አስታወሰኝ። ምንድን ነው የሚባለው?
የበሬን ውለታ ወሰደው ፈረሷ
ፈረሱ የሚለው እዚህ ጋር ቀድሞ ቶሎ ይጠናቀቃል ያልነውን በተለይ ደግሞ ብዙ የተለፋበት የትግራዩ ነው። እንደሚታወቀው ያው ብዙም ጸባጫሪነትም ስለሚሰጋ ይመስለኛልና እዚህ ጋር ደግሞ ያየነው የሸኔ ታጣቂዎች ደግሞ እጃቸውን ሲሰጡ ትጥቅ ሲያስረክቡ አይተናልና በዚህ ጉዳይ ላይ እስቲ እንደው ሀሳብህን አጋራን፣ ከዚሁ እንጀምር።
አዎ እንግዲህ ልክ ነው። ያው እኛ ሁሉን ነገር ሁሉን ጉዳይ ከሀገራችን ጸጥታና ሰላም አንጻር ነው የምናየው። 100ም 200ም 1,000ም 10,000ም እጁን ሲሰጥ ትጥቁን ሲፈታ ወይም ሲደመሰስ ወደ ተሟላ ሰላማችን እያቀረበን የሚሄድ ነገር ነው እና የኢትዮጵያ ሕዝብም የሚያስጨንቀው ጉዳይ ይሄ ነው። ሁልጊዜ የሚያሳስበው ምንድን ነው? ልጆቼ በሰላም ወጥተው እንዲገቡ፣ እንዲማሩ፣ አገር ተረጋግታ ሰርቶ እንዲበላ የሚያስብ ሕዝብ እንደዚህ አይነት ዜና ሲመጣ ያስደስተዋል። በእርግጥ ያው አንዳንዶች ባለመታደል ሆኖ ያው ከግጭት የሚያተርፉ ኃይሎች ከዚህ በተቃራኒው ወደ ሰላም የሚደረግ ጉዞ፣ ስለ ሰላም የሚታይ ተስፋ ደግሞ ለነሱ ጨልሞ ነው የሚታያቸው። አዎ፣ ስለዚህ እነሱ ከፊት እየቀደሙ ይህንን የማንኳሰስ፣ እንዳይሳካ የማደናቀፍ እንደዚህ እንደዚህ አይነት ነገሮች ይሰራሉ። ከዚህ በፊት ከጃልመሮ ጋር ታንዛኒያ ላይ ውይይት ሲደረግ almost ወደ ስምምነት ተቃርቦ ነበር።
ጫፍ ደርሶ ነበር።
ጫፍ ደርሶ ነበረ። ግን ከሱ በስተጀርባ ይሄን ጦርነት የሚመሩ በሀገር ውስጥም በውጭ ያሉ ባለሀብቶች፣ ዲያስፖራዎች አሉ ከጦርነት የሚያተርፉ። አሁን እነዚህ ኃይሎች ጋር እየተገናኘ በሌላ በኩል ደግሞ TPLF ም አለ፣ for that matter TPLF አለ። እንደምታውቂው መቀሌ ውስጥ ሸኔ ጽህፈት ቤት አለው፣ ማሰልጠኛ ሁሉ አለው። አሁን ከዛ የመጡ ልጆች አሉ። የሸኔ አግቶ ወስዶ እዛ ሲያሰለጥናቸው አምልጠው የመጡ ልጆች እኔ interview አድርጌያለሁ። እና እነዚህ ሁሉ ወጥቶ ሲያናግር ከስብሰባው ላይ ነው እንዳትታረቅ ባለፈው አንስተናል። ላለመስማማት አስቀድሞ የሚስማሙ ማለት ነው። እንዳትስማማ በቃ ብለው አቋም ይዘው ለምን የእነሱን ህልውና የእነሱን ትርፍ ስለሚያስቆሙባቸው። ከነዚህ ሁሉ በላይ ደግሞ የነዚህ ፊት አውራሪ የውጭ ጠላቶቻችን አሉ፣ ስፖንሰር የሚያደርጓቸው፣ ገንዘብ የሚያፈሱ ምንም የሚሉ እና እነዚህ ኃይሎች አያስደስታቸውም፣ ወይም አቃቂር ያወጡለታል፣ ወይም እንዲደናቀፍ ይሰራሉ። ወደ እንትኑ ስንመጣ ግን አሁን ሰሞኑን የተደረገው በኦሮሚያ መንግስት እና በጃልሰኝ በሚመራው ቡድን መካከል የተደረገው ስምምነት ቀላል ውጤት አይደለም በፍጹም። አሁን ሶስት ሰዎች አራት ሰዎች እዛ ስብሰባው ላይ ታዩ። ልክ እነሱ እንትን ሲታዩ ይሄ እኮ የተባረረ ነው፣ የተገነጠለ ነው እንደዚህ ሲባል ነበር። ግን ጃልሰኝ በሸኔ ውስጥ ትልቅ አመራር ነው። እንደገና የማዕከላዊ እንትን ጦር አዛዥም ነው። በፖለቲካም ትልቅ ሚና ያለው ነው። ከዚህ በፊት አንድ የተለቀቀ የድምፅ ቪዲዮ አይተሻል ብዬ ተስፋ አረጋለሁ። ከራሱ ከጃልመሮ ጋር ምን ማድረግ አለብን እያሉ ሲመካከሩ ነበር። በዚህ ደረጃ ነው ራሱ ጃልመሮ ለጃልሰኝ ትልቅ ቦታ የሚሰጠው። እንዲህ የሆነ ነው ጦሩ፣ በእያንዳንዱ ሰው ትጥቅ እየገባ ነው፣ አናርኪስት እየሆነ ነው፣ የእዝ ጠገጉ እየተጣሰ ነው፣ እንደዚህ እያለ ያወያየው ነበረ። በዚህ ደረጃ ያሉ ሰዎች ናቸው። ስለዚህ ሌሎች እንደሚያወሩት አይነት አይደለም። ወዲያውም ተከትሎ ግን እንደተባለው ልክ እነዛ ሶስት ሰዎች ብቻ እንደገቡ as if ተደርጎ ምንም ትርጉም የለውም፣ ዋጋ የለውም ምናምን ሲባል ተከትሏቸው የመጣ የሸኔ ታጣቂ ግን በብዙ ሺዎች የሚቆጠር ነው። Still እየመጣ ነው። ይሄ ደግሞ ለህዝቡ ያለውን ትርጉም ስታዩ ምናልባት የተንቀሳቃሽ ምስሎችን አይተሽ ይሆናል እና ህዝቡ በያለፉበት ቦታ በከፍተኛ ጭፈራ ነበር የሚቀበላቸው እና ወደሚቀጥለው ከተማ የሚሸኛቸው፣ እዛ የሚፈለገው ቦታ ወደ ታድሶ ማዕከሉ እስኪገቡ ድረስ ማለት ነው። በዚህ ደረጃ የመጣ ነው። ከመምጣታቸውም በፊት፣ እነዚህ ዋናዎቹ አመራሮች ከመግባታቸው በፊትም እየወጣ ለምን ይሄን የጦርነቱን ዓላማ ያለማመንና ከመንግስት ጋር የሚደረግ ድርድር እንዳለ በማወቅ ጦርነቱን በሚፈጥረው ጫና ብዙዎች እየገቡ ነበር እና በጣም በከፍተኛ ቁጥር ገብተዋል። ተጽዕኖ ፈጣሪነቱ ከፍተኛ ነው። አሁን የሚንጫጫው ይሄን አሳንሶ የሚያሳየው ሰውየው ምንም ሚና የለውም የሚለው እንደዚህ አይነት ሰዎች በመጡ ቁጥር ብዙ መረጃ ያጋልጣሉ። Okay፣ የሆነ ጊዜ ራሱ የመሮ አጃቢ መታ በጣም ብዙ ባለሀብቶች፣ ይህን ጦርነት support የሚያደርጉ፣ በጣም ብዙ መንግስታዊ መዋቅር ያሉ ሰዎችን ማጋለጥ ትችላለች። ስለዚህ አሁን እነዚህ ሰዎች አንዱ ይሄ ነው። ሁለት እንግዲህ እንደነ ጀዋር የመሳሰሉ የከሰሩ ፖለቲከኞች፣ by the way የከሰረ ፖለቲከኛ የሚለው የልደቱ በግልጽ ወጥቶ ወደ አደባባይ እኔ የከሰርኩ ፖለቲከኛ
ብለዋል። አዎ፣ ልናመሰግነውም ይገባል።
እንደዚህ ማመን ያለባቸው። እሱን ልናመሰግነው።
ምክንያቱም በፖለቲካም ክስረት እንዳለ ከፖለቲከኛ ከሚባል ሰው ስትሰማው ወይም ሲሰሙት ፖለቲከኞች ምን ላይ ነው ያለሁት ብለው ራሳቸው እንዲጠይቁ
አለ። እኔ በጣም ነው ያደነኩት። ይኸውልሽ ሄደሽ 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 ምንድን ነው ይሄ ሄድኩኝ ሄድኩኝ እና ቀረው ከዳገቱ ሬሳሽን አንሹ በሏታችን ከንቱ። አሁን ልደቱ እንደዚህ ነው ገባሽ? የሆነ ሄደ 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 አለ በዚህ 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 አቃተው። ምን ይላል እዛ ላይ በጣም እንትን ያልኩለት እኔ ያደነኩለት ነገር ይሄንን በህዝብ አይደገፍም የምንለውን ይሄን ደካማ የምንለውን መንግስት ማሸነፍ አልቻልንም። በቃ ካልቻል ከስረናል ማለት ነው። እና የእኛ ፖለቲከኞች አሁን እንዲህ ስንል ከፖለቲካው እንትን ወጥተን ወደ መንግስት የተለጠፍን ይመስላቸዋል። ይሄን መቀበል ግን አስፈላጊ ነው፣ ትልቅነት ነው አለ። በቃ እነዚህ መቀበል ያቃታቸው አሁን እንደነ ጀዋር አይነት ሰዎች ያን ሁሉ ሰው ሲያንቀሳቅሱ ተነስ ሲለው ቄሮን በተወሰነ ቅጽበት ውስጥ አዲስ አበባ ነው የወሬ ነበር። አሁን ተነስ ቁጭ በል ቢለው ቄሮ ለጀዋር ይታዘዝለታል እንዴ? አይታዘዝለትም። እና አሁን ልክ በዛ ቁመና ያሉ መስሏቸው ወይም ወደዛ ቁመና የሚመለሱ ያን ደጋፊያቸው መልሶ የሚያሰባስቡት እየመሰላቸው እንደዚህ የሚሉ ፖለቲከኞች አሉ። ከስረናል ብለው ቢያቆሙ ነው የሚሻለው። ግን እነሱ ምንድን ነው የሚያደርጉት? የሆነ ለውጥ ሲመጣ ይሄ የመንግስትን ጥንካሬ፣ የሰላምን መጎልበት፣ okay፣ የእነሱን መንገድ መክሸፍ እና ለእነሱ ምንም ቦታ ምንም ተስፋ እንደሌላቸው ጨልሞ ሲታያቸው በቃ ያንን ማጥላላት፣ እዛ ላይ መቀስቀስ፣ ሂደቱን ለማደናቀፍ። አሁን ይሄ በዚህ እንትን ከቀጠለ እነ ጃልመሮ ሌሎች አመራሮች ይመጣሉ። ምንም ጥያቄ የለውም። አሁን ያ እንዳይሆን ግን እንደዚህ የማደናቀፍ ሁኔታ አለ። በዚህ የተገኘው ስኬት ግን ቀላል የሚባል እንትን አይደለም።
ያቺ ባለፈው ጊዜ ድርድሩ ጫፍ ላይ ደርሷል ብለን የሰማነው የዛ ውጤት ይመስለኛል ጫፍ የደረሰው ወይም የተስተካከለ የሚል ሀሳብ ይዘው መጥተው የተግባቡ ይመስለኛል።
የሰራ ነው።
አሁን ካለው የሸኔ አመራር ጋር ምናልባት ጃልመሮ በዚህ ጉዳይ ላይ ምን አቋም አለው ስለማናቅ ማለት ነው። ነገር ግን ምንድን ነው እኔ የገባኝ አሁን ስላስታወስከኝ ነው፣ እየደወሉ መጠየቅን ሀሳቡ even ትግሉ የራሳቸው ነው ወይ? እንግዲህ ለመታረቅ ለመስማማት ሌላ አማካሪ ያስፈልግሃል ወይ ብለህ
ትግሉ የራሳቸው ስላልሆነ ነው።
አንድ ነገር አስታወሰኝ። ቤተልሔም ታፈሰ ጋዜጠኛ አትበሉኝ ብላለች። Actually የራሷ መጽሐፏ ላይ ጠያቂ ነኝ ጋዜጠኛ አይደለሁም ብላለች። እና ቤተልሔም ታፈሰ ምን ትላለች? ያኔ አሁን ስላስታወስከው ነው ጃዋርን እና አባገዳዎች የሀገር ትልልቅ አባቶች ሄደው ያንን ወቅት ያሸማግሏቸው ምንድነው ችግሩ ብለው ሊጠይቋቸው ሲሄዱ እሱ ወጥቶ ስልክ ይደውላል አለች። ማንን እንደሚጠይቅ ነው አይገልጽም። እዛ still በቃ በመደወል በመጠየቅ መፍትሄ የሚፈልጉ ሰዎች ናቸውና ምናልባት ደጋግመን ያልነው ነገር ግን ደግሞ ውጤቱን ያየነው ነገር የእነሱ ካልሆነ አጀንዳው የትም አይደርስም።
እውነት ነው።
የተሰጠህን አድርስ የተባልከውን ነገር የት እንደምታደርስ ካላወቅከው ከባድ ነው መስማማት የሚለው ነገር።
በቃ ተላላኪዎች የሚለው ነገር ይኸውልሽ ይሄ ነው።
አይ እናመሰግናቸዋለን። By the way እኔ አሁን ተመልሰው የፖለቲካ ኪሳራ ውስጥ ነኝ የሚል ሰው መምጣቱ፣ እንዲህ እጃቸውንም የሚሰጡ ወጣቶች ወደ ቀልባቸው ተመልሰው ስለ ሕዝቡ፣ ስለ እናቶች፣ ስለ ልጆች፣ ስለ ሕጻናት አስበው በዚህ ደረጃ እጃቸውን መስጠት መጀመራቸው ራሱ እኔ የምስጋና ቀን ራሱ ልናዘጋጅላቸው ይገባል ብዬ አስባለሁ።
በጣም በትክክል።
ምክንያቱም ጠላቶች በዛ ነው እንደውም ውድቀታቸውን የሚያረጋግጡት ይመስለኛል። አቋረጥኩ።
አይ ልክ ነው። ጥሩ ሀሳብ ነው ያነሳሽው። ለእኔም ጥሩ ሀሳብ ነው ያስታወሽኝ። ይሄ ሰውዬ አሁን ጃልሰኝ ምን ብሏል? እኔ ይሄንን አቋም እንዲይዝ ያደረገኝ፣ ማለት ይሄ ወደ ሰላም ስምምነቱ እንድመጣ ያደረገኝ የኦሮሞ ሕዝብ ታይቶ በማይታወቅ ሁኔታ ስቃይና መከራ እያየ ነው። ይሄንን ማየት ሕሊና ያልፈቀደም። ይሄን ለማስተካከል ደግሞ ተነጋግሬ ያለሁ፣ ሞክሬ ያለሁ። ለምሳሌ ድርጅቱ አላማ፣ የፖለቲካ ፕሮግራም፣ አላማ፣ ግብ፣ እቅድ፣ መመሪያ የለውም። ድርጅቱ ሸኔ የሚባለው ድርጅት ወይም ይሄ ኦሮሞ ነጻ አውጪ ስለሌለው ይሄ እንደዚህ የሌለው ድርጅት ነው እያልኩ በተደጋጋሚ አንስቻለሁ ይላል። ሲወያዩም ይሰማል በዚህ ጉዳይ ላይ ከራሱ ከጃልመሮ ጋር። እና አንድ ሰው የሆነ ቦታ ላይ ቆም ብሎ አየሽ፣ በተሳሳተ መንገድ ነው እየሄድን ያለ ነው፣ ህዝቡን እያሰቃየን ነው፣ ስለዚህ እዚህ ጋር ማቆም አለብን ካለ ትልቅነት ነው።
በጣም በጣም እንዴ።
ትልቅነት ነው።
ለህዝቡ ነው የወጣሁት ካልክና በኋላ እንዳልሆነ ሲገባ እኛ ደጋግመን ዶክተር አረጋዊን እኮ የምናደንቃቸው የሆነ የወጡበት ዓላማ የተነገራቸው የሰሙት በኋላ ላይ ሄደው ያገኙት ነገር ግን የሰማይና የምድር ሆነ። እንግዲህ የሀገሪቱን ትልልቅ አባቶች፣ ሽማግሌዎች እንደው ከትውልድ ወደ ትውልድ የሚተላለፈውን ታሪክ የሚነግሩ library ናቸው የምንላቸውን አባቶች ፊውዳል ነበርክ እየተባሉ ሲገደሉ ማየት፣ በተመሳሳይ የሄዱበት ዓላማ ህዝቡን ነጻ ለማውጣት ሆኖ ህዝቡን ደግሞ ባሪያ የሚያደርግ ከሆነ ይህንን አስበህ ተመልሰህ እንደ ሰው እንዴ ብሎ መመለስ ከዚህ በላይ ትልቅነት የለም ብዬ አስባለሁ። እና ለዚህ ነው እንደው የምስጋና ቀን ራሱ
ይሄን እንትንንም ይጠቅሳል። ይኸውልሽ አሁን ሰላሌ ላይ እንደው በሚቀጥለው ፕሮግራማችን በደንብ የምናየው ነው ይሄ ሰላሌ ጉዳይ። ሸኔም ፋኖም የሚያሰቃየው፣ የሚገለው፣ የሚዘርፈው ህዝብ ነው ይሄ ሰላሌ ህዝብ። ምክንያት አለ፣ ምክንያት አለ። ቀደም ሲል ራሱ TPLF ም ጎበና ባንዳ እንዲህ ሲላቸው የነበረ ነው።
ለምን ይሄ ለኢትዮጵያ አንድነት በከፈሉት መስዋዕትነት ነው። ኢትዮጵያ የሆነው በቆሙት ነው ይሄን እንትን የሚሉት። ሁለተኛ ይሄ ሁለቱ አማራና ኦሮሞ በጣም ሊተሳሰር የሚችልበት አካባቢ ነው። ልዩነትም የለውም በመሰረቱ። እንደዚህ አይነቱን ነገር እንግዲህ አባታቸው TPLF ም ሌሎች ጽንፈኞችም አይፈልጉትም እና ያ ህዝብ በጣም መሮት እዚህም ላይ ይዤዋለሁ። አሁን ደራ ላይ እጅ የሰጡ አሉ። እጅ የሰጡ በጣም በሚገርም ግን ፋኖም ሸኔም ናቸው። ፋኖም ሸኔም እዛ አካባቢ እየተንቀሳቀሱ ይህን ሲያሰቃዩ ነበር። አዎ፣ አንዳንዴም በጥምረት። ስለዚህ ይሄ ህዝብ ቀንበር ተሸክሞ በሬ የሚሸከመውን የእርሻ በሬ የሚሸከመውን ቀንበርና ሌሎች ባህላዊ እቃውን ተሸክሞ እንደ በሬ አጎንብሶ ለመነ። ይናገራል ጃልሰኝ፣ ህዝብ እንደዚህ ብሎ ለመነን፣ ከዚህ በላይ ምንድን ነው የምንፈልገው ይላል። አሁን እንደዚህ ብሎ የመጣ ሰው እዚህ ደረጃ ደርሶ የመጣ ወደፊትም ይሄ ብዙዎችን ለማምጣትም ይሄ ጦርነት እንዲያበቃ ለማድረግም ትልቅ አቅምና ተነሳሽነት ያለው ተጽዕኖ መፍጠር የሚችል ሰው ነው። ይሄ አሜሪካን ሀገር ቁጭ ብለው ይሄ እንትን ነው ከእንትና ጋር ተጣልቷል፣ ምንም ትርጉም የሌለው ነገር። ለምንድን ነው የኢትዮጵያ ሰራዊት እኮ 1000 ሸኔ ጋር ተዋግቶ የ1000 ሸኔ ኃይልን ከውጊያ ውጭ ለማድረግ ብዙ መስዋዕትነት እኮ ይከፍላል፣ በገንዘብም በህይወትም አደለ እንዴ? ግን እንደዚህ እጁ ለሚመጣ እንትን ዋጋ ትነሻለሽ እንደ አንቺ? እና ትልቅ ነገር ነው ይሄ፣ የመጨረሻ ድንቁርና ነው። እና ከስረው የከሰሩ መክሰራቸውን ቢያምኑና ቢቆሙ በቃ እዚህ ሁለተኛ የትም እንዳይደርስ። ይኸውልሽ ኪሳራን እኮ የምታሳየው እኔ አሁን ለፖለቲከኞቻችንም ለእነዚህ አክቲቪስት ነን ለሚሉ አክቲቪስት እንኳን እሱ ምንም ነገር አውርቶ አዎ ስራቸው ነው። አዎ ግን ይሄ የፖለቲካ ዓላማ ይዞ ይሄ ከጀርባ ሆኖ ጃዝ የሚል elite ከነዚህ ሰዎች መማር አለበት። ቆሞ አሁን የዚህን ሰውዬ ያህል በረሃ ገብቶ ህይወቱን ለትግል ሰጥቶ ለአመታት የታገለ ሰው የለም። የዚህ አሁን የጃልሰኝን አይነት ያው physically ም እንደዚህ አሁን አገግሞ የምታየው አይደለም ስታየው፣ እንዲህ አድርገው ያን ሁሉ ተከታይ ይዘው ለዚህን ያህል ዓመት ተዋግተው ጦርነቱ እንደማይዋጣቸው እየተሸነፉ እንደሆነ ይሄ ጦርነትም ደግሞ ህዝብን እየጠቀመ ሳይሆን እየጎዳ መሆኑ።
ያው መሸነፍ የምንለው ህዝቡን እየጎዳ ነው።
እየጎዳ።
ምክንያቱም ለህዝቡ ወጥተህ ህዝቡን እያሰቃየኸው እንደሆነ ካወቅ
አላማዬ ልክ አይደለም፣ በቃ አላማዬ ልክ አይደለም ማለት ነው ብለሽ ማሰብ አለብሽ። እና ለነፃ አውጣዋለሁ ያልሽውን ህዝብ አንቺ የስቃዩ ምክንያት ከሆንሽ ለምንድን ነው እንትን የምትይው? ስለዚህ እንደዚህ አይነት እዛው ላይ ምን ይላል እሱ የሰጠው እንትን ላይ መግለጫ ላይ፣ እኔ የመጣሁት ወይም እኛ የመጣ ነው ርቦን ጠምቶን አይደለም ይላል። ለምን ይሄ ቡድን አይርበውም በመሰረቱ ገብቶሻል። የገበሬ በሬ እያለ የገበሬ ወተት እያለ ከውጭም ደግሞ እንግዲህ እነዚህ አዝማቾቻቸው በገንዘብ አዎ እሱ አይደለም አለ። ወርቅ ያለበት አካባቢ እኮ የሚንቀሳቀስ ኃይል አለው እና ርቦን ጠምቶን አይደለም አለ፣ የህዝብ እንባ ነው ይላል። ስለዚህ አንድ ይሄ ነው። ሁለተኛ እኛ ቆም ብለን ምን እያደረግነው ነው ይሄን ህዝብ ካላልን ልጆቹ ነን፣ ወላጆቻችን ወላጆቹ ነን። እኛ የእሱ ልጅ ያሳደገን ነው። ይሄ ገበሬው አርሶ ካልበላ በሰላም ሄዶ ነግዶ ካላተረፈ ምንድን ነው የእኛ እንትን? ስለዚህ እኛ ይሄንን የእኛ መውጣት ወደዚህ የሚያመጣው ከሆነ ይሄን ማድረግ አለብን ብለን ነው የመጣ ነው። ሌላውም በቁርጠኝነት ይሄን መንገድ መከተል አለበት ይላል። ይሄን መንገድ መከተል አለበት። ሌላው
ምናልባት የኦሮሚያ መንግስትም በዚህ አጋጣሚ እንግዲህ እነሱን ለማግባባት የወሰዱት ያደረጉት በሙሉ ቀላል አይደለም።
ቀላል አይደለም፣ አባገዳዎችም የሀገር ሽማግሌዎች
እውነት ነው። በጣም አስደሳች ነገር ነው። ምስሎቹን ታሳየናለህ ብዬ አስባለሁ።
አሁን ምስሎቹ እዛ አሉ፣ ይቀርባሉ። እና በኋላ
ይበልጥ ምናልባት ይህንን እኛ ማውራታችን ምንድን ነው የሚጠቅመን? ከዚህ በኋላ ያልገቡት እንግዲህ እንደሚታወቀው እጃቸውን ሰጥተው ትጥቃቸውን አስረከቡ የምንላቸው ኃይሎች ፈቃደኛ የሆኑት ወደ መከላከያ መቀላቀላቸው ይታወቃል። የትግራይም እንደዛው ስንሰማ ነበርና እንግዲህ ካልገቡ ያልገቡ የቀሩ አሉ ካልን ይባስ ወንድማማቾች ናቸው የሚዋጉት ልንል ነው ማለት ነው። ምክንያቱም እዚህ ጋር የተቀላቀለው ትናንት አብረው የነበሩ ናቸው፣ ግን አላማውን ስላልደገፉ መጥተዋል። እዛ የቀሩት ጋር ሲዋጉ ከወንድማማቾች ጋር የሚደረግ ጦርነት የባሰ የከፋ ያደርገዋል ማለት ነው። እና ይሄ ሌሎችን ደግሞ እንዲህ በሽምግልናም በተለያዩ መንገድም ወደ ሰላም ማምጣት ጉዳይ በዚህ ልክ ብናስበው መልካም ነው እላለሁ። ማንና ማን እንደሚዋጉ እያሰብን እና ምን ያህል ደግሞ እነሱንም ለማስታረቅ ትጥቃቸውንም ለማስፈታት ይበልጥ ብዙ መስዋዕትነት ይጠይቀናል። ሰላማዊ የሆነ መስዋዕትነት እና በዚህ ልክ እንድናስበው እፈልጋለሁ። ተጨማሪ የምትነግረን ነገር ከሌለ።
አዎ፣ እና ይሄ ነው፣ ይሄ ኃይል ወደዚህ ከመምጣቱ በፊት እኮ የሁለቱ ልዩነት የፈጠሩ ኃይሎች እኮ ሲዋጉ ነበር እርስ በርስ። እንዳልሽው ልክ ነው፣ ሲዋጉ ነበር። ልብ አድርጌ፣ አሁን ከመንግስት ኃይል ጋር ይዋጋል፣ እንደገና እርስ በርሱ ይዋጋል። እንደገና እነዚህ እርስ በርስ የሚዋጉ ሰዎች መሀል ህዝብ አለ። ህዝብ ወይ ከዚህ ጋር ወይ ከዛ ጋር ህዝብ ይዘርፋል፣ እንደዚህ ያደርጋል። እና ይሄም ከባድ ኪሳራ ነበር። እና ይሄ ነው ይኸውልሽ the best out of the worst። አንዳንድ ጊዜ እነዚህ በሽብር ላይ የተሰማሩ እንትኖች መጥፎ ነው አላማቸው፣ worst ናቸው። ግን ደግሞ ከዛ ውስጥ የተሻለ የምትየው ደግሞ አለ። የተሻለ እንዲሆን ደግሞ የሚሰራ ሰው ከዛ ወጥቶ ከጥፋት መንገዱ ሲገድል ሲያሰቃይ ከነበረበት ደግሞ ወጥቶ እዚህ ጋር ሲቆም በቃ ጥሩ ብለሽ appreciate አድርገሽ የምትቀበየው ነው። እንግዲህ ለዚህ ነው አሁን መንግስት እንደዛ ሲዋጉ ከነበሩት ሲጨባበጥ ምን ሲል በ TPLF ጊዜ ታስታውሻለሽ፣ እንዴ ከ TPLF ጋር እንዴት እንደዚህ እንደዚህ። ግን መንግስት ህዝብ እንዳይሞት ይፈልጋል፣ ኃላፊነት አለበት። ኢኮኖሚው ዶክተር አብይ ተናግሯል፣ ዶላር ነው የምንተኩሰው ብሎ። ይህንን አስቦ መንግስት ዝቅ ብሎ፣ በፊትም እኮ ሄደው እግራቸው ላይ የወደቁ ሰዎች ነበሩ። በፊትም አሁን TPLF ም ላይ ሌሎቹም ጋር ሄደው እኮ እግራቸው ላይ ወድቀው የተገደሉ ሰዎች አሉ፣ መስዋዕት የሆኑ። እንዲህ አይነት የድንቁርና መንገድን ትተን የምንዋጋው ከወንድሞቻችን ጋር ነው። ተዋግተን ደግሞ አናሸንፍም። ለማናሸንፈው ጦርነት ህዝብን እየገደልን ነው፣ ህዝብን እያሰቃየን ነው፣ መንገድ እየዘጋንበት ነው። ስለዚህ ወደዚህ መንገድ እንምጣ የሚል ብስለትን ይጠይቃል። እኔ ከነዚህ ጫካ ካሉት ሰዎች በላይ እንደው እባካችሁ ተውን ብሎ የኢትዮጵያ ህዝብ እንደው ቆሞ በሃይማኖትም በምንም ሃይማኖትም የላቸውም፣ ግን በሆነ መንገድ ሊለምናቸው የሚገባ ይሄንን ጦርነት ከኋላ ሆነው የሚገፉ elite ኦች ናቸው። አሁን አርሲ አካባቢ የተፈጠረ ችግር አለ። አሁን ሁልጊዜ እንዲህ አይነት ችግር ምናምን ብለሽ ያ ችግርን aggravate ባረግሽ ቁጥር ሌላውን ለበቀል ነው የምታነሳሽው። ግን ፖሊሶችም የተገደሉበት፣ ሰላማዊ ሰውም የሞተበት፣ ከዚህ በስተጀርባ ግን ምንድን ነው? ግማሹ የሃይማኖት አጀንዳ ይዞ በቃ ይሄ ቦታ ያንተ ነው፣ እነዚህ ያንተን ሃይማኖት ሊያጠፉ ነው፣ እንደዚህ ነው፣ ስለዚህ ይሄን በለው ብሎት የሚል እንጂ አብሮ ለዘመናት የኖረ ሰው፣ አብሮ ሲበላ የነበረ ሰው፣ ተዛምዶ ሰርግ ሲደረግ ክርስቲያን እስላም ሰንጋ ታርዶለት ያንን ፍቅር ያንን እሴት ያጠፉት elite ኦች ናቸው። በቃ ጠላቶቻችን እነሱ ናቸው። የኢትዮጵያ ሕዝብ ጠላት፣ even የሚዋጋውም ሰው ጠላት፣ የሚዋጋው እኮ ይሞታል አይደል? እንዲሞት የሚያደርጉት እነሱ ናቸው። ስለዚህ እነሱን ተውን እና ያው የልደቱን መንገድ፣ ልደቱ በእርግጥ የትጥቅ ትግል አያምንም ነበር። ያው ግትር ነው ብዙ።
አንዳንዶቹ እኮ የትጥቅ ትግል ለማካሄድ ምክንያት የሆኗቸው የተሳሳተ የፖለቲካ ትርክትም ነው መነሻው እኮ። እነዛ ፊት ባይመጡ ትጥቅ ትግል የሚደግፍ ላይኖር ይችላል እና እሱን ማለቱ ራሱ ምላ አሁን ስለ ፋኖ ምናልባት ደጋፊ ከነበረ already ፋኖ በረሃ ላይ ሆኖ የሚሰማውን ነው እንግዲህ ልክ ብሎ የሚቀበለው። እና ማቆም ተሳስቼ ነበር ማለት እንደው በታሪክም የሚመዘገብ ይመስለኛል። ነጋዴ ብቻ እንደሚከስረው ፖለቲካ ኪሳራ ውስጥ ይገባል ማለት ትልቅ ነገር ነው። ምናልባት ትጥቃቸውን ከፈቱት ከሁለቱም በዚህ በትግራይም ከነበረው አሁን በኦሮሚያም ስለተፈጸመው ነገር ይበልጥ እንጠብቃለን ብዙ ሀሳቦችን ደግሞ ለቀሩት እንዲነግሩልን። ባለፈው ጊዜ እኔ ጀኔራሉ ትግራይ ሄደው ትጥቅ ሲያስፈቱ ከዚህ ከመከላከያ በዛ በኩል ስለነበሩት አንድ የክልሉ ሰዎች እንኳን ባህላዊ ጀነራሎች ነው የሚሏቸው፣ ግን ጀነራል ፍስሀ ይመስሉኛል። እኛ ትጥቅ ፈታን ማለት ጭንቅላታችን ላይ ያለው ትጥቅ ፈተናል ማለት አይደለም የምትል በጣም አስጸያፊ ነገር ሲናገሩ ሰምቻቸዋለሁ። እና ምናልባት አሁን ስለ ሸኔ እያወራን ስለነበር በዚህ ልክ መፍታታቸውን ከተናገረው ነገር መረዳት ስለቻልኩ ነው። አዘንን በህዝቡ የሚለው ነገር ዳግም ትጥቅ እንደማያነሱ ያመላክታል እና በዛም ብናወራበት ጥሩ ነው ብዬ ለሌሎቹም ትልቅ ተምሳሌትና ትምህርት ስለሚሆን።
አሁን ይሄ ጀነራል ፍስሐ አለ የምትይው መሆን የነበረበት በተቃራኒው ነው መሆን የነበረበት። ትጥቅ
እነሱ ደግሞ ሁሌ ተቃራኒ አይደሉ?
ክላሽ ብቻ አይደለም፣ እዚህ ውስጥ ያለውንም መፍታት አለብን።
ትልቁ መፈታት ያለበት
እሱ ነው፣ እሱ ነው። ነገ እኮ ከሌላም ከጎረቤት ሀገርም የኢትዮጵያን እንትን ከሚሉም እኮ ደግሞ ጠመንጃ ተቀብለሽ እንትን ልትይ ትችያለሽ። ሌሎችም ብዙ የመዋጊያ መንገዶች አሉ። ወደ ሰላም ስትመጪ ግን ከውስጥ ነው። ለዚህ ነው አየሽ TPLF የሰላም ስምምነት የፈረመው ላለመሞት ነው እንጂ አምኖበት አይደለም። በፍጹም የትግራይ ሕዝብ እንዳይሞት አይደለም፣ ራሱ እንዳይሞት፣ ባለስልጣናቱ እንዳይሞቱ። ይኸው እስካሁን እኮ የምታዩ ጭቅጭቅ እኮ
በሰላም መኖር እንደማይችል እኮ ህዝቡ ማውቋል።
በቃ ያውቃል። አዎ። ስለዚህ እነሱ ለህዝብ ለምን ብለው 1 ሚሊዮን ሰው ጨርሰናል፣ ሌላ 1 ሚሊዮን ይሞትብናል ብለው አይደለም፣ ወይም ሌላ አንጨምርም ብለው አይደለም። ራሳቸው በቃ ተከበቡ፣ ሰራዊታቸው እያለቀ መጣ። ቀጥሎ እጃቸው ሊያዝ ነው ይናገራሉ ራሳቸው። አሁን ጌታቸው ይህን ይናገራል በተደጋጋሚ እና ይሄ ነው ከጭንቅላትሽ ውስጥ እንዴ ጦርነት እኮ አሁን ያልጠፋው ሰው ሁልጊዜ የሆነ ቦታ ግጭት ሲፈጠር መንግስት ራሱ እንደዚህ ፈጠረ እንደዚህ ፈጠረ ብሎ externalize ያደርጋል ወይም የፖለቲካ ትርፍ ሊያገኝበት ይፈልጋል አይደለ? ግን እያንዳንዳችን ለግጭት ምንድን ነው contribute እያደረግን ያለ ነው? ውስጣችን ሰላም አለ ወይ? ሰላም እንፈልጋለን ወይ? ለልጆቻችን ስለ ሰላም እያስተማርን ነው ወይ? አንዳንዱ እኮ ሁለት ልጁን ይዞ ገብቶ ትግል እንደዚህ ሆኖ ምናምን ሁለት ልጁ መስዋዕት ሆኖ ብለው እኮ እዛ እንትን ይሰሩለታል። ለምን ዓላማ ነው ሁለት ልጆቹን ይዞ የገባው? ጦር ሜዳም እኮ ያልገቡትን ልጆቹን እንግዲህ በጥላቻ መርዟቸዋል ማለት ነው። እና እኮ ኢትዮጵያ የምትባል ሀገር የለችም።
መሳሪያውን አልፈታንም ከአእምሯችን ላይ ማለት እኮ እንትኑ ጥላቻው ገና ማለት እኮ ነው እንጂ።
አለ በላ ይቀጥላል ደግሞም እውነት እኮ ነው፣ እውነት ነው። ምክንያቱም ባለፈው አይተሻል፣ ግዴታ እንኳን ሆኖ እዛ የሰላም ስምምነቱ ላይ የኢትዮጵያ ሕዝብ መዝሙር ሲዘመር ቁጭ ያሉ ሰዎች ነበሩ። ሌላው የቆመው ሁሉ ደግሞ መቆም ፈልጎ ነው ማለት አይደለም። ሌላ ስላየ የውጭ ዜጎች ሁሉ ቆመው ሰላምታ ሲሰጡ እዛ ቆመ። አሁን አየሽ የኢትዮጵያ ሰንደቅ ዓላማ አሁን እዛ አይውለበለብም እዛ ክልል ውስጥ። እንግዲህ ትልቅ የሃይማኖት አባት ህዝብ ማስታረቅ የሚጠበቅባቸው እኮ የሃይማኖት ቤተ ክርስቲያን ለይተዋል እኮ ለይተዋል። አየሽ ይሄ በህዝብ እንትን ውስጥ የታተመ እነሱ ይሄን እያደረጉ ሌሎች ልጆቻቸው ሃይማኖት የሚያስተምሯቸው ሰዎች ምንድን ነው አዎ የሚሆኑት? እና ይሄ ኢትዮጵያ አብዛኛው እንትን ውስጥ የተዘራው የጥላቻ እንትን አዎ ትጥቅ እሱን ነው መፍታት። አዎ እሱን ነው ጥሩ እንትን ነው። ያው ሱዳን ድረስ ሄደው እንትን አሉ አይደለ? ከዛ ውጭም እኮ ይዝታሉ አለን በጭንቅላታችን እናሸንፋቸዋለን ነው እንግዲህ አሁን ይሄ እዛቸው እና ይሄ ነው እዚህ በሸኔ አካባቢ ያለው እንደኔ እንደኔ ተስፋ ሰጪ ነው፣ ድል ነው፣ ስኬት ነው። ለሌላ ስኬትም መነሻ ይሆነናል። ሌሎችም ይማሩበታል፣ ህዝብም እፎይታ ያገኛል። ይሄ ነው እንግዲህ በዚሁ ወደ አማራ ክልልም ይሄ በሚወሰደው እርምጃ ያው ብዙዎች ወደ ሰላም እየገቡ ነው። ብዙዎች እየተደመሰሱ ነው። ብዙዎች ትጥቅ እየፈቱ ነው። በኃይልም ቢሆን የተወሰነው እየመጣ ራሱ እጅ እየሰጠ ነው። እዛ የተደራጀ ኃይል ወይ አዛዡ መጥቶ የፈረመ ምናምን ባይኖርም ሰው በራሱ የሰላም ጥሪ ህዝቡ በሚያደርግለት ሰራዊቱን በሚያወያየው እየመጣ ነው። ይሄ ምን አምጥቷል? ብዙ ትምህርት ቤቶች ተከፍተዋል።
አሁን ከዚህ ከዘመቻው በኋላ ትምህርት ቤት አይደል አንዱ ጸቡ ይሄ እንትኑ ጽንፈኛው አዎ ትምህርት ቤት እንዲከፈት ተደርጓል አለ። አሁን ተማሪዎች ሲገቡ ወደ ትምህርት ቤት እዛ ቪዲዮ አለ። ብዙዎች ትርጉም ባለው ሁኔታ ለውጥ እየመጣ ነው እዛም አካባቢ። እና እነዚህ ነገሮች ጦርነት የሚቆምበት ቦታ ትምህርት ቤት ከተከፈተ፣ ጦርነት የሚቆምበት ቦታ መንገድ ከተከፈተ፣ ልማት ከለማ፣ አሁን እንግዲህ ነቀምት ምናምን አካባቢ እንደሆነው ማለት ነው። እንደዚህ ከሆነ ለምንድን ነው ጦርነትን አማራጭ አድርገን እነዚህ ልማቶቻችንን፣ እነዚህ እድገቶቻችንን፣ እነዚህ ተስፋዎቻችንን የምናጨልማቸው? እና እነዛስ ከጦርነት የሚያተርፉ ኃይሎች አንደኛ ለገንዘብ ብለው ለምን ይሄን ህዝብ ወላጆቻቸውን የሆነ ዘመድ እኮ ይኖራቸዋል መቼም ውጭም ቢሆን አይደለ እንዴ? ግን እንደዚህ እንደዚህ ነው እና ይሄ እንግዲህ ደህና ለውጥ ነው። አሁን አንዳንድ ነገሮች እንግዲህ ደግሞ ብዙ ጊዜ አንቺ የምትከታተየው ለመረጃም ቅርብ የሆንሽበት ወደ ትግራይ አካባቢ እንግዲህ ያሉ አንዳንድ ነገሮች አሉ። እሱን ታካፊናለች ደግሞ።
እንግዲህ አንድ ነገር መመሳሰሉ ያው እኛ እንኳን ጋዜጠኞች ነን ፖለቲከኞች ስላልሆንን አንጠረጥርም። ግን በተለይ በትግራይ አካባቢ የነበረው ትጥቅ ማስፈታት ሂደትም በተወሰነ መንገድ እየተሳካ እንደሆነ እያየን ነው። ከዚህ ከሸኔዎች ጋር ያለውንም ነገር ስናይ የቅድም እንዲሆነ ስልህ ያው አንድ ናቸው ብለህ ነበረ። በዚህ ጋር እየፈቱ ነው፣ በዚህ ጋር የሚፈቱት መሪዎቻቸው እነማን እንደሆኑ ስለምናቅ ነው ወደሚለው ስለሚወስደን እና በዚህ ልክ ክልሉ ላይ ያለው በተለይ ይሄ በማደራጀት ጽንፈኞችን በመፍጠር ለኢትዮጵያ ሰላም ለመንሳት በተለያየ አቅጣጫ ታጥቆ የተለያዩ አሸባሪዎችን በመፍጠር የሚታወቀውን የሻዕቢያውን አንዱን አካል እንዳለ አድርገን ወደ ህወሓት ደግሞ ስንመጣ በተመሳሳይ እያየን ነበረ ማንን እንደፈለፈሉ ምን እያደረጉ እንደሆነ። እና ግን ይሄ ነገር ብዙ አሁን እያስኬዳቸው አይደለም። እርስ በርስ ራሱ ወደ አላስፈላጊ የቃላት ውርወራ መሰዳደብ ሁሉ የሚመስል ቃላት እየተወራወሩ ይገኛሉና በዚህ ልክ ህዝቡ ስጋት ላይ ነው። ምክንያቱም አንደኛ ከተማ ውስጥ ታይቶ የማይታወቁ ታጣቂዎች ይታያሉ። በዛ ላይ ህዝቡ መውጫ መግቢያ አጥቷል። ይሄ ወጣቶች በተለያየ አጋጣሚ ምን አድርገው እንደሆነ አናውቅም። እንደውም አንድ ወቅት ላይ ባለፈው ማሳይቸው ነበረ። በጣም አደጋ እያደረሱባቸው ነው ወጣቶቹ ላይ። እና እንግዲህ እንዳየኸው ሰሞኑን አቶ ጌታቸው የክልሉ ፕሬዚዳንት የህወሀቱ የህዝብ ግንኙነት ነበር ብሎ ሲገልጸው የተሰማውን ብስጭት እየገለጸ ነበር እና የቀድሞ ፕሬዚዳንት ብሎ ሲለው አቶ ጌታቸውም የሰጠውን መልስ ሰምተናል።
የቀድሞ ፕሬዚዳንት
ይሄ ወሬ አቀባባይ አለ አይደለ? የሆነ ቀትረ ቀላል አይነት ነገር ነው እንደውም ቃሉ አቶ ጌታቸውም የተጠቀመበትና ወዴት ያመራ ይሆን?
ፌስታል ይዞ አዎ፣ ከዛ በላይ ደግሞ የሆነች እንትን የቀድሞ ፕሬዚዳንት አለ ሲሉ ሰምቻለሁ ምናምን አለ፣ ግን ይሄን ለፖሊስ ይናገራል አለ። ቀድሞ ይሁን አሁን ይሁን ለፖሊስ ይናገራል አለ። ይሄ ማለት እንግዲህ ሊያስረው or ወደዚህ ደረጃ ሊደርስ ትንሽ ጌቾም አሁን እንደዚህ ጠንከር ያለ ይመስለኛል። ልብም ያወጣ አንዳንድ ነገሮችም ላይ መተማመን የፈጠረ ይመስለኛል። እና
ስትገረፍ ታወጣዋለህ የሚል
የመቀሌ ወጣቶችን ሲያወያይ አሁን ቅዳሜ ዕለት እንደሱ አይነት ነገር ነበር።
አይ ምናልባት ብዙ ሰው የሚፈልገውና የሚጠብቀው ለምንድን ነው እንደ መንግስት act የማያደርገው ነው። Already ህዝቡ በሰላም ስምምነቱ ደስተኛ ነው። ከዛ በኋላ ያለውን ሰላም በጣም አጣጥሞታል። ግን ደግሞ በጥባጮች አሉት። ነገር ግን የዚህ ምንድን ነው ሰላሙን ለመበጥበጥ የሚፈልጉ ሰዎች ምክንያት የአቶ ጌታቸው እንዝላልነት ነው ብለው ነው የሚያስቡት እና ብዙ እርምጃ እንዲወስድ ይጠበቅበታል። እርምጃ ሲባል እኛ እንግዲህ ህጋዊ የሆነ ተጠያቂ የሚያደርግ ብዙ ወንጀል ያለባቸው ሰዎች ስለሆኑ ወደ እርምጃ ይሄዳል ብለን ተስፋ እናደርጋለን። ይሄም ሆኖ
ግን የታጠቀ ኃይልም ስለነበረ ከበስተጀርባቸው ጠባቂ ስላላቸው እነዚህ ሰዎች ደግሞ ኃላፊነት የማይሰማቸው ሰዎች ናቸው። በቃ የሆነ mob አስነስተው የሆነ ተኩስ ከፍተው ሽሬ ላይ ባለፈው የተፈጠረውን ነገር አይተሻል።
እንዲህ አይነት ናቸው።
ከዛ በዘለለ ብዙ ሰው እልቂት ውስጥ አይደለም።
አደራጅተው እንዲገባ ጉዳያቸው አይደለም። እሱ ራሱ ምን ብሏል? አሁን ጌታቸው አሁን በግልጽ የተናገረው የደብረ ጽዮን ቡድን በከፍተኛ ዘረፋ ላይ የተሰማራ ቡድን ነው አለ። ቀድሞም ሆነ አሁን በተጨባጭ አዎ እንደዚህ ያለ ስለሆነ ለዚህ እንጠየቃለን ብለው ነው። አንደኛ ያ ሌብነታቸው እንዲቋረጥ አይፈልጉም። ይሄ ሌብነታቸው ከጎረቤት ሀገርም ጋር የተያያዘ ነው። ምናልባት ወደ ጎረቤት ሀገርም እንሸጋገር
ስለምንሻገር ቆይ ሳንሻገር እንደውም የሌብነታቸው ጫፍኛ አሁን አብረው ከነበሩ ሰዎች ስንሰማ ነው የሚገርመን። እኛ ብለነው ያመነን ሰው አልነበረም። በነገራችን ላይ
ልክ ነው። እናንተም እኛም አላመንም።
አሁን ትላንትና ስሰማ አንድ የውጭ ያለ የእነሱ ደጋፊ የነበረ ጋዜጠኛ አንድ የጀኔራል ልጅ 7 ኤክስካቫተር መኪኖች አሉት እያከራየ በራሱም የወርቅ ምንድን ነው ማዕድን ማውጣት ላይ ተሰማርቶ የቀሩትን ደግሞ አከራይቶ የሚኖር ይላልና እንግዲህ እነዚህ ሰዎች ናቸው ከዚህ በኋላ ባለውም በጌታቸውም ምንድነው መንበረ ስልጣን ላይ እርምጃ እንዲወሰድ ከዚህ በኋላ እሱ ስልጣን ላይ መቆየት የለበትም። ሌላም አለ እዛው ክልሉ ላይ ያሉና ያው ይታወቃል። ህዝቡ ደግነቱ ህዝቡ እያወቀው መጥቷል። ለምንድን ነው መስማማት ያልቻሉት የሚለው ነገር ነገ ጠዋት ተጠያቂነት ስለሚፈሩ ነው የሚል የህዝቡ መረዳት በደንብ እየጎላ ነው። ግን አንድ የገረመኝ ነገር እዚህ ጋም የሸኔ ታጣቂዎች ትጥቅ መፍታት፣ ትግራይም ላይ እየፈቱ ያሉት ሂደት፣ እርስ በርስም ያለው አለመግባባት፣ ሰሞኑን እንግዲህ የሻዕቢያው ፕሬዚዳንት አቶ ኢሳያስም የተናገሩት ነገር የሆነ የተናበበ ነገር አይመስልም? መናበብ ያለበት አይመስልም?
ይመስላል። ሁለት ነገር ነው።
የኢትዮጵያ መንግስት ድል አድራጊነትን ቢያንጸባርቅም ግን መናበብ ያለበት ይመስላል።
አዎ። አሁን ምንድን ነው አንዱ ቀደም ሲል ልክ የባህር በር ጥያቄ በተነሳበት ጊዜ ታስታውሽ እንደሆነ በቃ አሁን መንግስት ከአካባቢው ሀገራት ጋር ወደሚያጋጨው ነገር እየሄደ ነው፣ ይሄ ወቅት ለእኛ ጥሩ ነው ብለው ተነስተው ነበረ። እኔ ያስታውሳለሁ የ TPLF አንድ ወር ነው ምናምን የፈጀ ረጅም ስብሰባ አድርጎ ምናምን ሲወጣ፣ አዎ አንደኛው እችን የሶማሌላንድን ጉዳይ አንስቶ ነበረ። ልክ ሶማሌላንድ ይሄ ግጭት ይፈጥራል፣ ከሶማሌ ጋር ያጋጫል። ወዲያው ደግሞ ግብጾች መጡ፣ ማስፈራራት፣ ቀጠናው ላይ ወታደራዊ እንትን እናስገባለን ሲሉ አብረን እንቆማለን የሚለው መጣ። ያው የጎረቤታችን እንግዲህ ያው በግልጽ እንደውም በገዛ ሀገሩ አልሲሲ ሰብሳቢ ሆኖ ኢሳያስና የሶማሌው የሞቃዲሾ ፕሬዚዳንት ሰብሳቢ ሆነው አይነት ነው። ባለቤቱ አልሲሲ ነበር የሚመስለው። ይሄን ያህል እንትን ሰጥቶ ማለት ነው። አሁን ያን ጊዜ በአሸናፊነት መንፈስ ነው። በቃ አግኝተናል፣ የምናሸንፍበት ሁኔታ መጣ አለ። ሁሉም ከዛ ግቡ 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 አለ ሁሉም። TPLF ም ያኔ ወጣ። ከኤርትራ ሕዝብ ጋር እንቆም፣ ከፋኖ ጋር እንቆማለን ምናምን የሚል ግን ከሻዕቢያ ጋር ማለት ነው፣ ከድሮ እንትኑ ጋር፣ ከድሮ አባቱ ጋር። አሁን እንደዚህ አይነት ነገር መፍጠር ጀመሩና በኋላ ግን ሲያዩት ይሄም በዲፕሎማሲውም በምኑም አሁን የባህር በሩ ጉዳይ አሸናፊነት ቢያንስ እነሱ እንዳሰቡት እንደማይሆን፣ ሁለተኛ ደግሞ በየቦታው ያለ ኃይል እየተመታ ይሄ ከሶማሌና ከግብፅ ጋር ተሳሰራለሁ ያለ ኃይል አሁን መተሳሰር አይደለም፣ እርስ በርሱ ተገናኝቶ ወደማይዋጋበት እርስ በርሱ ተደራጅቶ እንደ ክፍል ቆሞ አይዋጋም። እርስ በርሱ ከውጭ ጋር እንዲህ ለመተሳሰር ያ እንዲበጠስ ተደርጓል። አሁን እንደዚህ በሚሆንበት ጊዜ አሁን ላለመሞት ነው ደግሞ ተባብረው ላለመሞት survive ለማድረግ ከእንትን ላይ ምናምን እንደዚህ ተፍጨርጭሮ ለመቆም ነው ያሁኗ እንትን። አሁን እዛ ከኤርትራ አካባቢም ሲሰጥ የነበረ መግለጫ እንግዲህ እንትኑ የቆየ ነገር አለው። ይሄ ኢትዮጵያ የኤርትራን ወደብ አሰብን ትጠቀማለች፣ በኪራይ ተጠቅመናል። ታውቂያለሽ።
ጦርነቱ
አዎ፣ ሻዕቢያ እኮ ወደ ስልጣን ሲመጣ ተማምኖ የነበረው የኢትዮጵያ resource ነው። እንግዲህ ሰምተሻል። ከዚህ ቡና እየሄደ ወደ ውጭ ሀገር የቡና አቅራቢ ሁሉ ሆና ኤርትራ ከዚህ ብዙ ነገር እየተላከ ምን እየተባለ ለወደብ ከፍተኛ ኪራይ እየከፈልን፣ ከፍተኛ refinery ነበር አሰብ ላይ የነዳጅ ማጣሪያ፣ ለሱ ከፍተኛ እንትን እየከፈልን Refinery ውን ያቋቋመችው እኮ ኢትዮጵያ ነች፣ አሰብ ላይ ማለት ነው። ስለዚህ ለዛ እንደዛ እየከፈልን ሾፌሮቻችን ሲሄዱ መዓት ነገር እየደረሰባቸው የኮቴ እየተጠየቁ በዚህ እንትን ላይ የኖረው ሻዕቢያ የሆነ ጊዜ ላይ refinery ውን መጠቀም ሳይቆም የወደብ አማራጭ የሆነ ልዑክ ወደ ጅቡቲ መሄድ ሲጀምር ወደ ጦርነት ገባ። ያው ይሄ ባድመ ምን የምትይውን ተይውና ብዙ ነው፣ ኢኮኖሚ እንትን ነው ምንጩ። አሁን ከእርቁ በኋላ ደግሞ አሰብ ወደብን እንደተለመደው በከፍተኛ ደረጃ ለኢትዮጵያ ካላከራየ ምንም ጥቅም ስለማያገኝበት ኢትዮጵያ ትከራየናለች ብሎ ሲጠብቅ የሆነ ጊዜ ላይ እኛ የባህር በር የራሳችንን ማግኘት አለብን። የራሳችንን የሚለው የምንከራየው ነው ማለት አይደለም። አዎ ገብቶሻል። አሁን ይሄ ከባድ እንትን ፈጠረ። Expect አድርጎ ጠብቆ የነበረው አሁን ተነስቶ ሰሞኑን የትኛዋ ኢትዮጵያ፣ አሁን ኢሳያስ ኢትዮጵያ የምትባል ሀገር፣ ኤርትራ እኮ የምትባል ሀገር ነች የትኛዋ መባል የነበረባት አይደል? ከኢትዮጵያ ውስጥ እንዲህ ተበጥሳ ይወጣች።
እሱ እንኳን ለምዶባቸው ነው ብለን እናስብ። ያው
አይደለም፣ ትምክተኛ ነው። አዎ፣ ሻዕቢያም ደግሞ በመሰረቱ
ከመስከረም 27 በኋላ ነው፣ ከጥቅምት 27 በኋላ ኢትዮጵያ የምትባል ሀገር የለችም ሲሉ የነበሩት እኮ ስለማትኖር አይደለም፣ ግን ለምዶባቸው ነው።
ሁሉም ነው እኮ። አሁን የአማራ ጽንፈኛም አንድ ሲያወራ ባለፈው ትኑር ከተባለ ደግሞ አለ ኢትዮጵያ የምትባል አትኖርም አለ።
ስንት ምሁራን እኮ
ትኑር ከተባለች ግን እንትን ነው አለ፣ አማራ ነው መግዛት፣ በአማራ እየገዛት ነው የምትኖረው አለ ከኖረችም እንደዚህ የሚሉሽ። እና እሱም አሁን ከዛ ተነስቶ ሌላው ካነሳ ነው ወደ ያው በዛላምበሳ አድርገን ወደ ኤርትራ ከተሻገርን ማለት ነው። አዎ፣ ወይም በራማ በታች አድርገን ከተሻገርን ኤርትራ አሁን ባለፈው ኢሳያስ የሰጠው መግለጫ ላይ በጣም አስገራሚው ነገር አንድም ነገር ስለ ኤርትራ ትንታኔ አልሰጠም። ስለ ኤርትራ ልክ የዚህ አካባቢው ላይ ከፍተኛ ተጽዕኖ ያለው አይነት ሰው፣ እንግዲህ የመጨረሻው ሀገር ኤርትራ ነች። እዚህ አካባቢ በኢኮኖሚም በብዙ መንገድ ከዓለም በመገለልም በፖለቲካም እንደዛ የሆነች አገር እየመራ አካባቢውን የቀጠናውን ትንታኔ ይተነትናል። ስለ ሱዳን ይተነትናል፣ ስለ ዓለምም፣ ስለ ሩሲያ፣ ስለ ባይደንና ስለ ትራምፕ ሁሉ።
ስለ ዓለምም፣ ስለ ሩሲያ፣ አዎ፣ ባለፈው አንድ እንግዳ፣ አሁንም አነሳዋለሁ ደጋግሜ የምናገረው፣ አንድ እንግዳ ኤርትራን እኮ አያውቃትም ኢሳያስ ያለኝን አስታወሰኝ። እንደውም ምክንያቱም እሱ ኢትዮጵያን እንዴት ማፍረስ እንዳለበት ከመጨነቁ የተነሳ ውጭ ነው የሚያድረው አለ። Physically ነው ኤርትራ ውስጥ ያለው እንጂ አሁን ብዙ ሰው ይወቅሳቸዋል። እዛ ኤርትራ ውስጥ ላለፉት 30 ዓመታት አንድም ነገር አልተሰራም፣ ቀለም እንኳን አልተቀባም እያለ ፕሬዚዳንቱን ይወቅሳል አለ ብዙ ሰው። አያውቃትም እኮ እንዴት አስመራንም ስለማያውቃት ኤርትራንም ስለማያውቃት።
እኔ አሁን የሰላም ስምምነቱ ጊዜ ሄጄ ነበር። በነገርሽ ላይ ከሰላም ከዚህ አሁን ከኢትዮጵያና ኤርትራ አሁን ወደ ተሻለ ግንኙነት በዚህ በዶክተር አብይ ወደ ስልጣን ከመጣ በኋላ፣ አዎ። እና ኤርትራ እንግዲህ ኤርትራን እኔ ከ30 ዓመት በፊት አውቃታለሁ ወይም ያኔ ከ27 ዓመት በፊት ማለት፣ ከዛ በኋላ ሄጄ ማለት ነው ልክ ሳያት አሁን ድሮ ማቃት ሴት አርጅታ ጥርሷ ወልቆ በቃ የሆነ እንደሱ ነው ዝም ብሎ አይምሮ ውስጥ የተቀረጸው። አሮጊት ግን ደግሞ ምንም ለውጥ የሌለው። አሁን አስመራ ከተማ ብትሄጂ ያው በቃ የድሮ ነው። አዲስ የተሰራ ቤት የለም፣ ምን የለም፣ እንቅስቃሴ የለም።
ስለዚህ እንዴት ስለ ኤርትራ ያውራ ነው ጉዳዩ ለማለት የፈለግነው።
እሱን ቁጭ አድርጎ አስቢ። በእንትኑ ጊዜ እኮ በኤርትራውያኖች እኮ ወደ መቀሌ ምናምን መጥተው እኮ ይሄ ATM ሲያዩ፣ የሆነ ነገር ሲያዩ እኮ በጣም ይደነቁ ነበር። አዎ፣ እንደዚህ ያለ አገር የፈጠረ ሰው የሰው ሀገር ውስጥ ገብቶ
ይተነትናሉ ይባላሉ።
ይተነትናል ብቻም አይደለም፣ መሳሪያም የሆነ ነገርም ከግብፅም ተቀብሎ ይሁን እዚህ ኢትዮጵያ ውስጥ ለሚንቀሳቀሱ ኃይሎች እንደኔ ያቀብላል። ምክንያቱም እነሱን እንግዲህ እንደምትሰሚው ነው። ልክ ኢሳያስን አንድ የተለየ ትልቅ መሪ አድርገው ነው። አሁን እኮ እነዚህ ከጽንፈኛ ጀርባ ያሉ ተንታኞች ሲተነትኑ በቃ ኢሳያስ እንደዚህ ምናምን እንደዚህ ብሎ ነው የሚተነትኑት። ያው ሁልጊዜ አሰላለፍ እንደዛ ነው። ድሮ ሲሰድቡት ምን የነበሩ አሁን የኢትዮጵያ ባላንጣ ነው ብለው ባሰቡበት ጊዜ ማለት ነው። እንደዛ ነው። ግን ከአሁኑ መግለጫው ጋር እኔ ግን ያየሁት ከአሁኑ መግለጫ ውስጥ አገም ጠቀም ነገርም አላት።
ለኢትዮጵያ አስባለሁ የሚልም አይነት ነገር አለው። አዎ ኢትዮጵያ ሰላም እንድትሆን ህገ መንግስቷ ነው አንዱ ችግርም የሚል ነገር አለው፣ ያነሳል።
ስለሚያስቡ ነው 11 ተቃዋሚ ታጣቂ እዛ የሚያሰለጥኑልን።
አዎ ብቻ ምንድን ነው እቺ በዲፕሎማሲም ደረጃ አሁን ኢትዮጵያ እየሄደችበት ያለች ከፍታውም እኮ ትንሽ እንትን ይላል እንጂ በፊት የመጀመሪያ አካባቢ ይሰጥ የነበረው ድንፋታው ምኑ እንደዛ ነው። ዞሮ ዞሮ ያው ከውስጡ
የኃይል ሚዛኑ እንግዲህ balance ኡ ማለት ሳትደርስበት ስትቀር ያለህ አማራጭ ደጋፊ ሆኖ መገኘት ነው እንደሚመስለኝ።
እንደሱ አይነት ነገር አለ። መገኘት እውነት ነው፣ እውነት ነው።
እንደዛ አይነት ባህሪ ነው እያየን ያለ ነው።
ትንሽ ትንሽ ያው ሁሉም ፖለቲከኛ እንደዛ ነው። ጭንብል እያደረገ የተወሰነች ጊዜ ለማለፍ ይፈልጋል።
ለማንኛውም ያው ዶክተር አብይ እንግዲህ አታሸንፉኝም የሚለውን መልእክት አስተላልፈውላቸዋልና ማንም ቢሆን
100 ዓመት፣ አዎ 100 ዓመት አሁን ይንጫጫል። በሱ ምንም እኮ እንትን አይደለም። አሁን 100 ዓመት ሙሉ ነው ይቀመጣለሁ ወይ 100 ዓመት ሙሉ ቀጠቅጣቸዋለሁ ምናምን አይደለም። ያው እነሱ እንደሚተረጉሙት መቼም ነው በቃ ምንም ኢትዮጵያ ተጠናክራለች ምናምን ነው። ስለዚህ ይሄ ነው።
ዛሬውን እናብቃ አይደለ? በጣም እናመሰግናለን።
መልእክት ግን እናስተላልፍላቸው። እንደው መልእክት እኔ የእኛ ካሜራማኖችም እንትናን ብቅ ቢያደርጉልኝ ደስ ይለኛል። ልደቱን edit እንትን ላይ እኔ የከሰርኩ ፖለቲከኛ ነኝ፣ ተሸንፌያለሁ ምናምን የሚል
እኛ ያልነው እንዳይመስል።
አዎ በማስረጃ ለምን ሌሎችም ይስሙት።
ራሴን አሁን የህይወት ዘመን ኪሳራ እንደደረሰበት ፖለቲከኛ ነው ራሴን የምቆጥረው፣ fail እንዳደረገ።
ይስሙት በቃ።
ፖለቲካም እንደሚከሰር ይስሙት። እውነት ነው።
አዎ ውርደት አይደለም። እንግዲህ ልደቱ ያልተጠመጠመበት እንትን የለም። አስቢ፣ TPLF ጋር ተለጥፎ ምክር ቤት እንትኖችን ዞር በሉ ብሎ ቅንጅቶችን ምናምን ብዙ እኮ ታክቲክ ተጠቅሟል። በሱ እንትን ሶስተኛ አማራጭ የሚል ምናምን አድርጎ አሁን አዎ ሽግግር መንግስት ደግሞ ያለበት ቦታ ሁሉ ልደቱ አለ።
ይገርማል። ሽግግር መንግስት ሁሉ ታስቦ ነበር።
እሱ ምንም ጥያቄ የለውም። እንደውም አንድ የሆስፒታል ይሄ ምንድነው በኮቪድ ጊዜ እና recovery እንትን ICU ተኝቶ ልደቱ እንትኑን እንደለበሰ የሽግግር መንግስት ይቋቋማል ሲሉት ይላል፣ ግሉኮሱን ይዞ ሲሮጥ እና ልደቱ የሽግግር መንግስት ይቋቋማል ተብሎ ይላል። እና በዛ ደረጃ ሁሉም ጋር ያው ይገባ ነበር። እንደዚህ ሆነ እና የመጨረሻ እኔ እንትናችንን ስንደመድም በቃ በቃ በሉት ህዝቡን፣ የትም ስለማይደርስ ማለት ነው። ይሄ መንገድ ብቻ ነው፣ በምርጫ ወደ ስልጣን መምጣት። በቃ የጠበንጃው ተሞከረ ተሞከረ ተሞከረ፣ ወንድሞቻችን ሞቱ፣ ልጆቻችን ሞቱ፣ የነሱ በተዘዋዋሪም ቢሆን ማለት ነው። እንደሱም ሆኖ ግን የትም አይሄድም። ይሄ መንገድ ብቻ ነው። በህጋዊ መንገድ በሰላም ስምምነት ተስማምቶ አብሮ መቆም ነው የሚያዋጣን እና ይሄንን ቢያደርጉና ከህዝቡ ላይ ቢወርዱለት።
በጣም ይሄ እንግዲህ በጋዜጠኛ ገበየው ሲገለጽ ወታደራዊ ትዕዛዝ አለበት ውስጥ። እኔ ስገልጸው ደግሞ በእናትነት ስለምገልጸው የመጡትን እንዲመጡ ደግሞ ያግባቡትን ሁሉ እጅግ አድርገን እናመሰግናለን። ምክንያቱም እኔ ከዛን ቀን ጀምሮ የተሰማኝን ደስታ እረፍት እኔ ነኝ የማውቀው። በዛ ልክ ደግሞ የነበሩበት አካባቢ ላይ ያሉ እናቶች፣ ህጻናት፣ ወጣቶች ምን ያህል አዛውንቶች በጣም ምን ያህል ደግሞ እንደሚደሰቱ ማወቅ ይቻላል።
እየጨፈሩ ነበር።
እና ይህንን ደስታ እንድናይ ስላደረጋችሁን በሁለቱም በኩል የነበረው ስምምነት አቅራቢው የተስማማውም አካል በጣም ነው የምናመሰግነው። እንግዲህ
በዚሁ ቀጥሉልን እንላለን
በሚለው ማለት ነው። ሌሎቻቸውም በዚህ ልክ እንደሆነ ደስታው አካባቢያችሁ ላይ ያለው ማህበረሰብ ሰላሙን በሰጣችሁት ቁጥር፣ ትጥቃችሁን በፈታችሁ ቁጥር ወላጆች በአጠቃላይ ማህበረሰብ ምን ያህል እንደሚደሰት ከዚህኛው ጥሩ ምሳሌ ወስደናል ብዬ አስባለሁ። አንድ ኤርትራዊ ዘፋኝ አለ፣ እሷን ልናገር በጣም ሁልጊዜ የምትገርመኝ ምን ይላል? ጣኒቆ ነው የሚባለው መሰለኝ ዘፋኙና ልጃቸውን ሰላም ብለው አውጥተውላት አለ። አባትና እናት ግን ልጅቷን ሰላም ነሷትም።
በቃ እንደዚህ ነው።
ሰላም ይነሷታል አይነት ነው። እና ለሰላም ነው ብለን የሚለውን ነገር አይሄድም።
የምንታገለው
በጦር መሳሪያ የሚመጣ ሰላም በተለይ በርስ በርስ በወንድማማቾች መካከል የሚመጣ እውነት አይደለም እና ለሰላም ብላችሁ ወጣችሁ የመሰላችሁ ሰላሙን የነሳችሁትና ከዚህ ትልቅ ትምህርት ወስዳችሁ ወደ ሰላም ትመጣላችሁ ብለን ተስፋ እናደርጋለን። እንግዲህ አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።
እናመሰግናለን።